የህዝባችንን ተጠቃሚነት በዘላቂነት ለማረጋገጥ በጽኑ መሰረት ላይ የቆመ ፓርቲ እንዲሁም የማይናወጥ ድርጅት መፍጠር ይጠይቃል ነው። እንግዲህ በነፈሰው የሚነፍስ ሳይሆን በማዕበል የሚናወጥ፣ ችግር ሲገጥመው የሚኮማሸሽ የሚታጠፍ ድርጅት ሳይሆን በጽኑ መሰረት ላይ የቆመ ድርጅት ሆኖ ህዝብን በዘላቂነት ሊጠቅም የሚችል ፓርቲ እንዲሆን ሌት ተቀን መስራት ይጠይቃል ማለት ነው። ከዚህም አኳያ አዴፓ እንደ አዴፓ ይህን ተግባር በመፈጸም በኩል የተሻለ ቁመና ያለው ድርጅት እንደሆነ ይወሰዳል። ከዚህም አኳያ የፓርቲ መሰረት ማስፋት፣ አባል ማፍራት ማለት ነው። በዚያው ልክ ጠንካራ አደረጃጀት መፍጠር፣ በተለይ ከመሰረታዊ ድርጅት ህዋስ ጠንካራ አቋም ያለው አባል ከመፍጠር አኳያ ሰፊ ተልዕኮ ያለብን እንደሆነ በተለይ እንዳመራር ወስደን ማየት ይጠይቃል ማለት ነው። ሌላው ዓላማ አለው የዚህ መድረክ። የመጀመሪያውና ዋናው ዓላማው የፓርቲ መሰረት በማስፋት የድርጅታችንን አዴፓ የሰው ኃይል አቅም ማሳደግ ነው። አንዱ ይሄ ነው። ሌላው በስነ ልቦና የተሻለ ደጋፊ፣ በአስተሳሰብ ደረጃ የተሻለ ንጹህ ሕሊና ወይም ደግሞ ልቦና ያለው ደጋፊ አባል ማፍራት ነው። የድርጅት መዋቅርና አደረጃጀት ለመፍጠር ነው። አሁን ብዙ ጊዜ እንደኛ ወረዳ አንዴ ሞቅ አንዴ ቀዝቀዝ ማለት በየቀበሌዎች የሚፈጠር ጉድለት ነው ብለን የወሰድነው። ህዋስን በማደራጀት ህዋሳት ጥሩ ቁመና ኑሯቸው እንዲንቀሳቀሱ በማድረግ በኩል፣ መሰረታዊ ድርጅት የተሟላ እንዲሆን በማድረግ በኩል፣ አባላትም በዚያው ልክ ቁመናቸው የተስተካከለ እንዲሆን በማድረግ በኩል ሰፊ ችግር ያለበት ነው። ስለዚህ በዚህ መድረክ ገምግመን በዋናነት እናስተካክለዋለን እና በቀጣይ እንደ ግብ ጥለን እንሄዳለን ብለን የወሰድነው ይህ ነው። አደረጃጀትን ማጠናከር፣ አባላትን ማጠናከር። ሌላው የተሻለ የህዋስ ውይይት በመፍጠር የአባላችንን ስነ ልቦና እንዲሻሻል ማድረግ፣ በህዋሱ ስር ያለው አባል ደግሞ ቁመናው የተስተካከለ ሆኖ እንዲቀጥል ለማድረግ ታሳቢ ተደርጎ የተዘጋጀ ነው ማለት ነው በግብ ደረጃ። ሌላው የድርጅት ፋይናንስ ወይም የአባል ክፍያን በአጭር ቀን በማጠናቀቅ ሁሉም ቀበሌና ቀጠና ውጤታማ እንዲሆን ማድረግ እንደወረዳ ነው። እንግዲህ በዚህ ዓመት ሰፊ የሆነ ንቅናቄም ከእናንተ ጋርም መግባባት ፈጥረን ወደ ተግባር ገብተናል። ወደ ተግባር ስንገባ እንደ ዞንም ቢሆን ከሌላው ወረዳ በተሻለ መንገድ በንቅናቄ ጀምረናል። ግን ደግሞ በአፈጻጸም ደረጃ ወስደን ስናየው አሁን ላይ ችግር ያለበት ነው ማለት በውድድር ስርዓትም ወስደን ስናየው ከሌሎች ወረዳዎች አኳያ ቀድመን ጀምረናል። ግን ደግሞ ወደ ኋላ የመዘግየት ወይም አፈጻጸም ላይ ጉድለት የመታየት ነገር አለና ይህንን በአጭር ጊዜ ለመቀልበስ ታሳቢ ተደርጎ እንደ ግብ የተወሰደ ነው። ሌላው በቀጠናና በቀበሌዎች መካከል የተሻለ የፉክክር መንፈስ መፍጠር ነው። አሁን በቅርብ ጊዜ የጀመርነው አካል ደረጃም አሁን የጀመርናቸው የቀጠና ግምገማዎች፣ ውይይቶች አሉ። በዚህ ውይይትና እንደ ወረዳ በምንፈጥራቸው እንደ ዛሬው አይነት መድረኮች የቀጠናዎች የጋራ ፉክክር፣ የቀበሌ ከቀበሌ የጋራ ፉክክርና ተነሳሽነት ናቸው በሐምሌ ወር። ይህም በቀጠናም ገምግመናል። አሁንም ደግሞ ደግመን እንደ ወረዳ እየገመገምን ነው። ስለዚህ የህዋስ ግምገማ ከመቼውም ጊዜ በላይ የቀበሌ አመራር ትኩረት ሰጥቶ መስራት ያለበት የመጀመሪያው ተግባር አደረጃጀትን ማጠንከር ነው። ስለዚህ ህዋስ ሳይጠናከር በህዋሱ ልክ ልማት ቡድን form ተደርጓል፣ ተመስርቷል እያልን ይሄ በሌለበት ሁኔታ ተግባር ለመፈጸም የምትቸገሩ ነው የሚመስለኝና እንደ ወረዳም ትልቅ ክስረት ስለሆነ እዚህ ላይ ከነዚህ ቀበሌዎች ውጭ ያላችሁ ቀበሌዎች ከዚህ ችግር ፈጥናችሁ መውጣት መቻል አለባችሁ የሚል ተግባር አፈጻጸም አኳያ ቀበሌዎች በተለይ እኛ እንደ ወረዳ ወደ 476 በጎ ፈቃደኞችን በዩኒቨርሲቲ፣ በኮሌጅ፣ በ TVET የተማሩና ተመርቀው የመጡ ተማሪዎችን በወረዳ ማዕከል ደረጃ እንኳን ደህና መጣችሁ ብለን ዝግጅትም አዘጋጅተን ወደ ቀበሌ ያሰማርተናል። ቀበሌ ካሰማራም በኋላ እኛ ተልእኮ የሰጠን በቀበሌ ደረጃ የእንኳን ደህና መጣችሁ መልእክት ተዘጋጅቶ መድረኩም ተዘጋጅቶ ወደ ስራ ይግቡ ነው። በትምህርት ማስተማር ሂደት ሊሆን ይችላል። በችግኝ ተከላ፣ አቅመ ደካማ ማገዝ ሊሆን ይችላል። በየዘርፉ ወደ ስራ መግባት አለባቸው ብለን ተልእኮ ሰጠን ነበርና በሰጠነው ልክ አላገኘነውም። በየቀበሌው ግን ከነ ችግሩም ቢሆን ወደ ተግባር የገቡ ቀበሌዎች አሉ።
የመጀመሪያው አየኒበርት ቀበሌ ነው። እንደምታዩት በትምህርት ማስተማርና በችግኝ ተከላ ስራ ላይ ወደ 30 የሚደርሱ ወጣቶችን በተቀናጀ መንገድ እንዲህ በተቆራረጠም ሳይሆን ምርጥ የሚባል ትምህርት ስራ ላይ ገበዘ ማርያም 01 ላይ ሁለት ልጆች በስፖርት ዘርፍ አቅመ ደካማ ማገዝ ላይ እየሰሩ ያሉ፣ በጣም የተሻለ ስፖርት ላይ ሙሉ አገልግሎት እየሰጡ ያሉ እንዳሉ መውሰድ ይቻላል። ሌላው ገበዘ ማርያም 02 ወደ 12 ወጣት በስፖርት፣ በከተማ ጽዳትና በትራፊክ ስራ አቅመ ደካማና ወላጅ አልባ ህጻናትን ከማገዝ አኳያ ስራ እየሰሩ ነው፣ እያገዙ ያሉ እና አሰማርተው ወደ ተግባር ያስገቡ ቀበሌዎች ናቸው ማለት ነው። ሌላው ምርጫ ቀበሌ ነው። ወደ 36 ወጣቶችን በትምህርት ማስተማር፣ በትምህርት ቤት ጥገና፣ በችግኝ ተከላ፣ ጤፍ በመስመርም ሳይቀር በመዝራት ሰፊ ስራ ሲሰሩ የነበሩ ወጣቶች አሉ። አሁንም እየሰሩ ናቸው። ሌላው በመንገድ ጥገና፣ በሃይማኖት ተቋማት በመካብ አጥር ስራ ላይም እያገዙ ያሉ እንደሆነ መውሰድ ይቻላል። በትምህርት ስራ ላይ ሐሙስ ገበያ ማዕከል በተለይ የተሻለ ስራ እየሰሩ እንደሆነ እኛም በአካል ተገኝተን ትዝብት የወሰድነው ስለሆነ እነዚህን ቀበሌዎች ሳናመሰግን አናልፍም። ከዚህ ውጭ ያላችሁ ቀበሌዎች ግን በጎ አድራጎት ላይ ምንም አይነት ወጣቱንም እንኳን ደህና መጣችሁ አላላችሁም፣ ወደ ስራም አላስገባችሁም። ሰፊ ችግር ያለባችሁ ቀበሌዎች ናችሁ ማለት ነው። ስለዚህ ከዚህ ችግር መውጣት ይጠይቃል ማለት ነው። ጊዜ ወደ ተግባር ማስገባት ያለብን ይሆናል ማለት ነው። ሌላው ተግባራችን በተለይ ከውስጠ ድርጅት ፋይናንስ እና ወይም የአባላት ክፍያን በተመለከተ በየቀጸላው ከፍለን ነው የምናየው። የአርሶ አደር አባላት ክፍያ አለ፣ የወጣት ሊግ አለ፣ የሴት ሊግ አለ። የአርሶ አደር አባላት ክፍያን ስንመለከት እንግዲህ እንደሚታወቀው አብዛኛው ቀበሌዎች የአርሶ አደር አባላት ክፍያን ለማጠናቀቅ በአደረጃጀት በመስራት ላይ ይገኛሉ። ስለሆነም በተወሰኑ ቀበሌዎች ተግባሩን በአጭር ጊዜ እንዲሁም በሙያተኛና በአመራር የጋራ ቅንጅት መፈጸም የቻሉ ሲሆን ችግር ውስጥ ያሉ ቀበሌዎችም እንዳሉ ይስተዋላል ማለት ነው። ይሁን እንጂ ከነ ችግሩም ቢሆን ከቀበሌ ቀበሌ ልዩነት ያለ ቢሆንም ሙያተኛቸውንም ጠቅላላ አመራሩንም የጋራ አቀናጅተው ውጤታማ ስናይ የመጀመሪያው ድጉና ነው። ድጉና 56.9% የአርሶ አደር አባልን ብቻ መፈጸም ችሏል። አሸት ኢጣሊያ 92 ማን ነው 22.9% ነው ገቢ። ታቦም በንጽጽር ችግሮች አሉ። ግን ደግሞ ቢጀምርም በአፈጻጸም ደረጃ በጣም የወረደ ነው። ስለዚህ ከዚህ ትምህርት መውሰድ ይጠይቃል። ሌላው መግዶም ነው 50% ነው። በር ሚካኤል 106.5% ፈጽሟል ማለት ነው። ሌላው ክበብ 39%። በጥቅል ተወስዶ ሲታይ ወደ 19 ቀበሌዎች ገቢ ለማድረግ ጥረት አድርገዋል። ከአፈጻጸም ሂደቱ አኳያ ጉድለት ያለበት ቢሆንም ስለዚህ እነዚህ ቀበሌዎች ገቢ ያደረጉ ሲሆን ሌሎቹ ግን ገቢ ያላደረጉ ቀበሌዎች ናቸው ማለት ነው።